يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية: صالح الأخلاق.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ባለፈው ሳምንት በነበረን አተርቢየቱል ኢስላሚያ የሚለው ትምህርት ላይ የኪታቡ መግቢያ አይተን ነበር። ኪታቡ በውስጡ ምን ምን ነገሮችን እንደያዘ አይተናል። ከዛ በኋላ የመጀመሪያው ርዕስ ላይ ሕቁቁላሂ ሱብሓነሁ ወተዓላ አው ሐቁላሂ ዐለል ዒባድ፣ አላህ በባሮቹ ላይ ያለውን ሐቅ በአጠቃላይ መልኩ ለማየት ሞክረናል። ና እንደዛ ነው አይደለም? አሁን ኢንሻአላሁ ተዓላ የአላህ ሱብሓነሁ ወተዓላ ሐቆች ዘርዘር አድርገን ለማየት እንሞክራለን ማለት ነው። ኪታቡ ገጽ 12 ላይ ምን ይላል? ወሑቁቁላሂ አለ፣ የአላህ ሱብሓነሁ ወተዓላ ሐቆች አለ፣ አላ ዒባዲሂ በባሮቹ ላይ አለ፣ ተተመሰሉ ትታያለች አለ፣ በደንብ ግልጽ ትሆናለች። ፊልአቲ ተከትሎ በሚመጡት ነገሮች ውስጥ አለ። የአላህ ሱብሓነሁ ወተዓላ ያለው ሐቅ ተከትሎ በሚመጡት ነገሮች ውስጥ ግልጽ ሆኖ በደንብ ይታያል አለ። የመጀመሪያው ምን ብሎ ነው ያስቀመጠው? አላህ ሱብሓነሁ ወተዓላ ከባሮቹ ያለው የመጀመሪያው ሐቅ አልኢማኑ ቢሂ ሱብሓነሁ ወተዓላ። አልኢማኑ ማመን ነው። ቢሂ በሱ ማመን ነው። በማን? በአላህ ሱብሓነሁ ወተዓላ ማመን ነው። ይሄ አላህ ከባሮቹ ያለው ሐቅ ነው ማለት ነው። ሁሉም ሰው ከተባለ ባሪያ መባሉ አይቀሬ ነው። የአላህ ሱብሓነሁ ወተዓላ ባሪያ ነው። ይህ ሁሉ ባሪያ የአላህ ሱብሓነሁ ወተዓላን መኖር፣ የሱን ጌትነት፣ የሱን አምላክነት፣ የሱን ስሞችና ባህሪያቶች አምኖ ሊቀበል ግዴታ አለበት ማለት ነው። ሊአነሁ ሚን ሕቁቂሂ ከአላህ ሱብሓነሁ ወተዓላ ሐቆች መካከል ስለሆነ። ማስረጃ ምንድን ነው? በዚህ ላይ የአላህ ሐቅ በመሆኑ ላይ ማስረጃ ምንድን ነው? ቃለ ተዓላ፣ አላህ ሱብሓነሁ ወተዓላ ምን አለ? አሚኑ ቢላሂ፣ አሚኑ እናንተ ያመናችሁ ሰዎች ሆይ አለ፣ አሚኑ እመኑ፣ ቢላሂ በአላህ እመኑ፣ ወረሱሊሂ በመልእክተኛውም እመኑ፣ ወአንፊቁ ስጡ፣ ሚማ ጀዐለኩም አላህ ካደረጋችሁ ነገር፣ ሙስተኽለፊነ ተተኪዎች ካደረጋችሁ ነገር፣ ፊህ በሱ ውስጥ ተተኪዎች ካደረጋችሁ ገንዘባችሁ ስጡ አለ አላህ ሱብሓነሁ ወተዓላ። ቢማዕና አላህ በትዕዛዝ መልኩ ነው ለሁማ ወይ ለህዝቡ ወይም ለባሮቹ ትዕዛዝ እያቀረበ ያለው። አሚኑ እመኑ ነው። والأمر عندما يأتي في القرآن أو في الحديث النبوي عليه الصلاة والسلام فأصله أن يكون واجبا። ትዕዛዝ ሲመጣ ደግሞ ዋጅብ ነው። አላህ ያዘዘው ነገር ምንድን ነው ካልን አላህ ሱብሓነሁ ወተዓላ በሱ ማመንን ነው ያዘዘው። ስለዚህ በሱ ማመን ግዴታ ነው፣ ሐቆ ይሆናል ማለት ነው። ገንዘባችሁን ስጡ፣ ያ እሱ ተተኪ በሱ ውስጥ ካደረጋችሁ ገንዘቡ አለ። አላህ ሱብሓነሁ ወተዓላ አንድን ሰው ገንዘብ ሲሰጠው በዛ ቦታ ላይ ተተኪ አድርጎት ነው እንጂ ያስቀመጠው ሰውየው ሙሉ በሙሉ ባለቤትነት የለውም ማለት ነው። ለምን? ባለቤትነቱ የሱ ሙሉ ቢሆን ኖሮ እንደፈለገ ቢያደርግ መጠየቅ የሚባል ነገር ተከትሎ አይመጣም ነበር። ግን ገንዘቡን የፈለግኩ ነገር አደርጋለሁ ካለ፣ ተነስቶ አቃጥላለሁ ቢል አላህ ሱብሓነሁ ወተዓላ ለምን አቃጠልክ ይለዋል። ይህ ማለት ገንዘቡ ሙሉ በሙሉ የእሱ እንዳልሆነ ያሳያል። ፈለዚነ አመኑ አለ፣ እነዚያ ያመኑት፣ ሚንኩም ከእናንተ ያመኑ ሰዎች፣ ወአንፈቁ የሰጡት ገንዘባቸውን لهم ለነሱ አለላቸው፣ أجر ሚንዳ አለላቸው፣ كبير በጣም ትልቅ የሆነ ሚንዳ አላቸው ይላል። ስለዚህ የመጀመሪያው የአላህ ስብሓነሁ ወተዓላ ሐቅ ምንድን ነው? الإيمان بالله سبحانه وتعالى፣ በአላህ ስብሓነሁ ወተዓላ ማመን የመጀመሪያው የአላህ ሐቅ ይሆናል ማለት ነው። ቀጥሎ ያለው የአላህ ስብሓነሁ ወተዓላ ሐቅ ዒባደቱሁ እሱን ማምለክ ነው። ወሕደሁ እሱን ብቻ፣ ሱብሓነህ ላ ሸሪከ ለሁ ምንም ሸሪካ ሳናደርግለት ምንም ብጤ ሳናስቀምጥለት አላህን ስብሓነሁ ወተዓላ ብቻ ማምለክ ነው። ወተርኩ መተው ነው። ዒባደቲ ማ ሲዋሁ ዒባደቲ ማምለክን ማ ሲዋሁ ከሱ ውጭ ያለን ነገር ማምለክን መተው ነው። ቃለ ተዓላ አላሁ ተዓላ ምን አለ? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ እኔ አልፈጠርኩም አለ፣ አልጅና አጋንንቶችን አለ፣ ወልኢንሰ የሰውንም ልጅ ኢላ ሊያዕቡዱን ኢላ ሊዩወሒዱን እኔን በብቸኝነት እንዲገዙኝ እንጂ አልፈጠርኩም አለ። ስለዚህ አላህ ስብሓነሁ ወተዓላ ባሮችን የፈጠረበትን ዓላማ ሲናገር እሱን ማምለክ በብቸኝነት ማምለክ እንደሆነ ተናግሯል። ይሄም ሌላኛው ሐቅ ነው የሆነው ማለት ነው። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ሐቁላሂ ዐለል ዒባዲ አሉ። የአላህ ሐቅ ዐለል ዒባዲ በባሮቹ ላይ ያለው ሐቅ አሉ አያዕቡዱሁ እሱን ማምለካቸው ነው አሉ። ወላ ዩሽሪኩ አለማጋራታቸው ነው፣ ብሂ በሱ ሸይአ ምንም ነገር አለማጋራታቸው ነው አሉ። አኽረጀሁ አልቡኻሪዩ ወሙስሊም ቡኻሪና ሙስሊም ዘግበውታል። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.